ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ነው? ደህና ናችሁ? ይሄን ያለው አልሐምዱሊላህ ሰላም ነኝ። ኧረ በእናትህ ተዋታ ሾራት እኮ በፈጣሪ ስም ይሄ መዳም ክሎሮክስ ያናጋው ቅንጭላት ይችል መሰል ወይ ራሷን እኮ አመማት ጌታዬ። ላ ሐውለ ወላ ቁወተ ኢላ ቢላህ። እንዴት ናችሁ? ሰላም ነው? ደህና ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ከኔ ጋር ሁሉ ሰላም ነው። Like እና subscribe share አድርጉ ማለት ነው። ያው እንግዲህ አላህ ትዳራቸውን ያሳምርላቸው ማለት ነው። እንግዲህ እስካሁን ያው ቦሌ ሊሆን ይችላል። በቃ ቦሌ፣ በቃ ቦሌ ነው፣ ቦሌ ነው ጋብቻው፣ በቃ ቦሌ ነው አበባው ምኑ በቃ ቦሌ ተጠብቃ ነው እንግዲህ አላህ ያሳምርልሽ የቦሌ ትዳር አላህ ያሳምርልሽ ብለናል እህታችን። እንዲያው አሾራት እኮ አሽከረከራት። ሆይ ፈጣሪ የኔ እናትዬ፣ አንተ የኢትዮጵያን እንጀራ ትኩስ እንጀራ እየበላህ ብዙ ምለው ነገር ነበር የግለሰው። አልምህም እንዴት ናችሁ? ደህና ናችሁ ሆይ? እኔ ያለው አልሐምዱሊላህ ሰላም ነኝ። Like አድርጉ፣ subscribe አድርጉ። እናንተ መቼም ካልተነገራችሁ አታደርጉም ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ያው ሁለታ ዝናብ መጥቶብን ነበረ። መቼም ይሄ ሀምድን የሚባል ሀገር ዝናብ ተመጣ ያው ቤቱ ሁላ ዝናብ ነው የሚሆነው። በቃ እኔ እኮ የተገተረው ግድግዳ እንዴት ነው? ቆይ ግርም ይለኛል። ግድግዳ ለምን አስፈለገ ዝናብ ታልከለለ? የምር እውነቴን ነው። እኔ ዝናብ መንጣቱ ደስ ብሎኝ እያለ በቃ ላሊት ሲጥል በየመስኮቱ ነው የሚገባው እና ለዛ ነው እዚህ ጋር እየተፍጨረጨርኩ ያለሁት ማለት ነው። እንደውም ምንድን ነው እኔ ብቻ የምሰራው ስልክ የሚስራ እንጂ ለምንድን ነው እንዴ ብዬ ያው ትንሽ የተወሰነ አይመችም። በነገራችን ላይ ያው ውሃ ነው፣ ሁሉም ቤት ውሃ ስለሆነ አልተመቸኝም ለመቀረጽ። ምህም እንዴት ናችሁ? ደህና ናችሁ ወይ? ከዛ በመቀጠል ማለት የምፈልገው ነገር ቢኖረኝ እኔ እናንተ የኢትዮጵያ ሴቶች ማለት ነው፣ የኢትዮጵያ ሴቶች ማለት እኛም የኢትዮጵያ ሴቶች ነን፣ ግን እዛ ያላችሁ ለማለት ፈልጌ ነው። የኢትዮጵያ ሴቶች፣ ኢትዮጵያ ውስጥ ያላችሁ ሴቶች፣ እኔ እኮ በቃ ኑሮ ተወዷል፣ ኑሮ ቅንጭላታችን ላይ ወጥቷል፣ እያሽከረከረን ነው፣ ህሊናችንን ወሰደው፣ አቅላችንን አሰጣው ምናምን ትላላችሁ። እናንተ መቼም ፏ ፍሽ ብላችሁ ነው የምታገቡት። ይሄን የመሰለ ፍስታን ደግሞ ሚዜም አለ በየገጠሩ፣ ይገርማችኋል። በየገጠሩ ሁሉ ሚዜም አለ። እኔ ከተማ ይመስለኝ ነበር by the way። እነዚህ በተለይ ደግሞ እነዚህ ከሚሴዎች፣ ደሴ አካባቢ እነዚህ ምናምን ነገር በቃ በቤሎ ነው የሚያገቡት። በቃ ቤሎ ማለት ነው እኮ። ባሎችን የት ነው የምታገኟቸው ነው ዋነኛው ጥያቄ። በቃ ይሄ ነው ጥያቄ። ባሎችን የት ነው የምታገኟቸው? እንዴ ገንዘብ እኮ ያወጣችሁባቸው ነው እኮ የሚመስሉት። አረ እንዴት ነው? እንዴት ናችሁ? እውነቴን ነው የምር ሴት ነው የምታገኟችሁ? Comment ላይ አስቀምጡልኝ። ከዛ በመቀጠል ደግሞ ይሄ የምታዩት ውሃ ገርሞኝ ነው በነገራችን ላይ የቀረጽኩት። ከጠረጴዛ ላይ ወድቆ ባፉ ተደፋ። የሚገርማችሁ ነገር ውሃው አለ። ገራሚ ነው። ሱብሃን አላህ። ከዛ ሳነሳውም ውሃው አልተደፋም። የሚገርም የሚደንቅ ስራ ነው ማለት ነው። ገርሞኝ ነው እኔ የቀረጽኩት። በደንብ አስተውሉ። አነሳዋለሁ አሁን ከነ ውሃው ከዚህ ጋር ነው የወደቀው። ላይ ላይ ነው። ቆይ ተመልከቱ። ከዚህ ፋይን አለበት። ፋይን ምንድነው? ፋይን እንዳትሉኝ እንትን ይሄ ምንድነው? ሶፍት ፋይን ነው መሰለኝ እዚህ ጋር የሚባለው። ከሱ ጋር ወድቆ እንደዚህ ተደፋ። አይገርምም? እና ደግሞ ሌላ ነገር ልል የምፈልገው ነገር ዋነኛው ጥያቄ ያው መጀመሪያ ላይ አሳልፌዋለሁኝ፣ እሱን መልሱልኝ፣ በ comment አስቀምጡልኝ። ከዛ በመቀጠል ደግሞ ምንድነው ልል የፈለኩት ነገር አንዳንድ ሰዎች ማለት ነው ይሄ ዋትሳፕ፣ ኢሞ ምናምን የምትታኮሱ በሰው አባባሎች፣ ምሳሌ አነጋገሮች የሆነ ምንድን ነው የሚባለው ይሄ አሽሙር አይነት ነገር የሆነ የምትታኮሱ አላችሁ ማለት ነው። እና ይልቅንስ ተመታኮስ እዛ በውስጥ መስመር ማለት ያን አለ አይደለ ራስን ደብቆ ከመታኮስ ዩቱብ ክፈቱና አሳድጉ። የምሬ ነው የምላችሁ። ዩቱብ ክፈቱ። በቃ ዩቱብ ከፍታችሁ አሳድጉ። የሆነ ጊዜ የምትጠቀምበት ጊዜ ሊኖር ይችላል። የሆነ ጊዜ በቃ ብዙዎች እኔ ይከፍለኛል ብዬ አላመንኩም የሚሉ ሰዎች አሉ። እውነታቸውን ነው። አሁን ከፍሏቸው ቢዝነስ አላቸው፣ ይሰራሉ። እንደገና ደግሞ ምንድነው ኮንትሮባንድ ስራ ይኖረዋል፣ ስራ ይፈጥራል። በሰው አባባል በሰው አሽሙር እኔ እኮ ወይኔ ጉዴ! ሰው ግን ወላሂ እንዴት ነው የሚያስበው? እኔ ብዙ ሰው አየሁኝ፣ ብዙ ሰው ማለት ነው እንደ ውስጥ ተቀምጦ ቃታ ተመቀባበል ወጥቶ መስራት የተሻለ ነው ብዬ አስባለሁ። አንደኛ ምንድነው ይቆጥራል፣ ዶላር ይቆጥራል፣ ሳንቲም የሚሆን 5 ሳንቲም የሚሆን በቃ ችግር የለውም። አያዲ ፋይዳ የሌለው እምድር የሚወድቅ አመድ የሚሆን ወሬ ተማውራት፣ ምንም አይነት ተቀባይነት የሌለው ወሬ ተማውራት ዩቱብ ክፈቱና መልካም መልካም ነገር ልቀቁበት። ከዛ በኋላ የሆነ ጊዜ ታገኙበታላችሁ ማለት ነው። አዎ እውነቴን ነው። ይሄ ዝባዝንኪ ነገር ተምታወሩ ማለት ነው። እንደገና ደግሞ ወይኔ የሚደውሉትስ ነገር መዳም እኮ ቪዲዮ አልታሰራኝም፣ ጉድ እኮ ነው። እና ደግሞ ከዛ በመቀጠል ማለት ነው ስራ ስታጡ እንደውም አሁን ላይ ጓደኛ የሚባል ነገር በነገራችን ላይ እናንተ ኢጃዛ የምትቀመጡ እህቶች ወንድሞች ማለት ነው ራሳችሁን ጠብቁ። በዚሁ አጋጣሚ ራቁት ሄዱ እየቀረጹ በ social media post የሚያደርጉ ሰዎች አሉ። አሁን ባለፈው ይሄን 2 ቀን ደግሞ ተነስቶባቸዋል። አኡዝ ቢላህ የሆነ ልጅ post አድርገውባት ያው ቲክቶክ ላይ ጦርነት ተከፍቷል ብለዋል። እኔ ቲክቶክ የለሁም። አንዳንድ ጊዜ ቲክቶክ አለመኖሩ ጥሩ ነው፣ መኖሩ ግን ጥሩ ነው። ክፉንም ደጉንም እያየንበት ነው፣ እየተማርንበትም ነው። መጥፎ ምንድን ነው ብለን ለይተን ማወቅ ችለናል ቲክቶክ ላይ። እና ራሳችሁን ጠብቁ። ኢጃዛ ያላችሁ ሰዎች ኢጃዛ ሰው ከመበርከቱ የተነሳ ይሆን የማውቀው ጉዳይ የለኝም፣ ግን የሆነ ልጅ እንግዲህ በኢጃዛ ምክንያት ሊሆን ይችላል፣ ጓደኛ ጋር ልሰራ ሊሆን ይችላል። ብዙ ያው ቀንጨፍ የተደረገ ቪዲዮ ነው የሰማሁት። ሰው የሰው ራቁት እንዴት በስልክ ይቀርጻል? ግን እኛ ወዴት እየሄድን እንደሆነ ታውቁታላችሁ? ወደ ሲኦል ነው የምትሉት፣ ሌላ ምንም አትሉ። አዎ ወደዛ ነው። ግን ወደዛ ተመሄድ ይልቅስ መልካም ሰርተን ወደ ጥሩ ቦታ መሄድ ያለብንን ቦታ እዚህም እዛኛውም ዓለም ላይ ጥሩ ነገር ቢገጥመን አይሻልም? የትኛው ይሻል ይመስላችኋል? እስቲ comment ላይ አስቀምጡልኝ። المهم ራሳችሁን ጠብቁ። በዛ ላይ ደግሞ አላህ ይጠብቀን። ደግሞ ስለምታበረታቱ ከልብ አመሰግናለሁኝ። እንግዲህ መጀመሪያ ያደረኩትን ቪዲዮ፣ መጀመሪያ ያወራሁትን ወሬ comment ላይ አሳውቁኝ። የኢትዮጵያ ሴቶች ወንዶችን ከየት ነው የምታገኟቸው? አለቀ። መልካም።